ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ የዜና ቲዩብ ነው። ዛሬም አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ዛሬ በዋነኝነት ይዘነው የምንነሳው ህወሓት ከሽብርተኛ ቡድን ተሰረዘ። የኢፌዴሪ ሕዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓትን ከሽብርተኛ ቡድን ድርጅት እንዲሰረዝ ውሳኔ አስተላልፏል። ይህንንም በተመለከተ ሰፋ ያለ ማብራሪያ ይዤላችሁ ቀርቤያለሁ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። Subscribe በማድረግ ቻናላችንን በየጊዜው የሚለቀቁ አዳዲስ መረጃዎች እንዲደርሱ ያድርጉ። መልካም ቆይታ። በመጀመሪያም ህወሓት ከሽብርተኝነት ቡድን ተሰረዘ። የኢፌዴሪ ህዝብ ተወካዮች ምክር ቤት ህዝባዊ ወያነ ሓርነት ትግራይ ህወሓት ከሽብርተኛ ድርጅት እንዲሰረዝ ውሳኔ አስተላለፈ። ምክር ቤቱ ዛሬ ባካሄደው ልዩ ስብሰባ ህወሓትን ከሽብርተኛ መዝገብ ለማንሳት በቀረበለት የውሳኔ ሀሳብ ላይ ከተወያየ በኋላ በአብላጫ ድምፅ ውሳኔዎችን አጽድቋል። ከሽብርተኞቹን በማንሳቱ ትግራይ ጊዜያዊ አስተዳደር ለማቋቋም ይረዳል። ዶክተር ጌዲዮን ጢሞቴዎስ እንደተናገሩት ህወሓት ከሽብርተኛ ቡድን ድርጅትነት በአብላጫ ድምፅ መሰረዙንም ተናግረው የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በዛሬው ምክር ቤት ስብሰባ ልዩ ወቅት በሰላም ስምምነቱ ቀሪ ጉዳዮች ቢኖሩ ሽብርተኝነቱን ማንሳቱ በትግራይ ጊዜያዊ አስተዳደር ለማቋቋም ይረዳል ሲሉ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ምክር ቤቱ ህወሓትን ከሽብርተኛ ድርጅት ዝርዝር ያነሳው የፕሪቶሪያውን ስምምነት ተከትሎ ነው። ስምምነቱ በአንቀጽ 7 ህዝባር 2 ሲመሰረት የፌዴራል መንግስት ህወሓት TPLF ላይ የጣለውን የሽብርተኝነት ስያሜ በምክር ቤቱ እንዲረሳ ሁኔታዎችን እንደሚያመቻች ይገልጻል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሽብርተኛ ድርጅትነት በተሰረዘበት የዛሬው የኢፌዴሪ ህዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ 280 የፓርላማ አባላት ተገኝተው ነበር። ከተገኙት የፓርላማ አባላት መካከል 61 የፓርላማ አባላት ህወሓትን ከሽብርተኛ ድርጅትነት መሰረዙን ተቃውሞ ድምጽ ሰጥተዋል። አምስት የፓርላማ አባላት ድምፀ ተአቅቦ አድርገዋል። በዚህም በአብላጫ ድምፅ ህወሓት ከሽብርተኛ ድርጅትነት ይነሳ የሚለውን ውሳኔ ሀሳብ ጸድቋል። የህዝብ ተወካዮች ምክር ቤት ውሳኔውን ተከትሎ ባሰራጨው መረጃ በህወሓት፣ በፌዴራል መንግስትና በፕሪቶሪያ የተደረገው ስምምነት ለማጽናት ህወሓትን ከሽብርተኝነት ስያሜ ለማንሳት አማራጭ የሌለው ጉዳይ መሆኑን የውሳኔ ያቀረቡ ሀሳቡ በቀረበበት ወቅት ተነስቷል ብለዋል። የውጭ ዜና። የኡጋንዳ ፓርላማ በሀገሪቱ የተመሳሳይ ጾታ ግንኙነት በእስር እንደሚያስቀጣ ወንጀል እንዲሆን የሚያደርገውን ረቂቅ ህግ አጸደቀ። ህጉ ምን ይዟል? ማንኛውም ራሱን በተመሳሳይ ጾታ ግንኙነት አፍቃሪነት የመደበ ወይም የጾታ ለውጥ ያስደረገ እንዲሁም በእንግሊዝኛ ምህጻራቸው LGBTQ ዝርዝር ውስጥ የሚካተት የጾታ ዝንባሌ ያለው ዜጋን ሁሉ ወንጀለኛ ያደርጋል። በጸደቀው አዲሱ ህግ መሰረት ተመሳሳይ ጾታ ዝንባሌ ያለው ዜጋ የረጅም ጊዜ እስር ይጠብቀዋል። የተመሳሳይ ጾታ አፍቃሪዎችን በጉያው ያቀፈ፣ ቤተሰብ ደረጃ ያስጠለለ፣ ወዳጃቸው ወይም ደግሞ አብሯቸው ያለ ሰው እገሌና እገሌ ብሎ በህግ አባላት ማንነታቸውን የማጋለጥ ግዴታ በሌሎች ላይ ይጥላል። የዚህን ህግ ልጆችን በዚሁ ተመሳሳይ ጾታ ያጨ ወይም ያስተላለፈ የዕድሜ ይፍታ ፍርድ ይጸናበታል። በተመሳሳይ ጾታ መብት ዙሪያ የሚሰሩ መንግስታዊ ያልሆኑ ድርጅቶች ግንኙነቱን የሚያበረታታ ማንኛውም የህትመት ውጤት ማተም አሊያም በሌሎች መገናኛ ብዙሃን ማሰራጨትም አይችሉም። ይህንን ካደረጉ ግን በህግ ተጠያቂ ይሆናሉ። በምስራቅ አፍሪካዊቷ ሀገር ኡጋንዳ በተመሳሳይ ጾታ ቀድሞም ህገወጥ ተደርጎ ነው የቆየው። ይህ ህግ ከህገወጥነቱ አልፎ ነገሩን ወንጀልና የተራዘመ እስር እንደሚያስቀጣም ያደርገዋል። በዚህ ወር መጀመሪያ ለፓርላማ የቀረበው ይህ ህግ በከፍተኛ ድምፅ ነው ትናንትና ማክሰኞ የጸደቀው። ከዚህ በኋላ ህጉን የመሻር ብቸኛ ባለስልጣን ያላቸው ፕሬዚዳንት ዩዌሪ ሙሴቬኒ ሲሆኑ ህጉ ላይ በፈረሙ ቅጽበት ተፈጻሚነቱ ይረጋገጣል። ከቀናት በፊት ኡጋንዳ የፕሬዚዳንት ዩዌሪ ሙሴቬኒ ምዕራባውያን ሀገራት የተመሳሳይ ጾታ አፍቃሪዎችን መብቶች በአፍሪካ ሀገራት ላይ በኃይል በመጫን እየጣሩ ነው ማለታቸው ይታወሳል። ፕሬዚዳንቱ የሀገሪቱን ፓርላማ ቀርበው ንግግር ሲያደርጉ እንግዳ የሆነ ባህል ተመሳሳይ ጾታ ግንኙነት እንድንፈቅድ ምዕራባውያኑ ማዕቀብ በመጣል ጫና ያሳድራሉም ብለዋል። ምዕራባውያን የራሳቸውን አሰራር በሌሎች ላይ ለመጫን የሚያባክኑትን ጊዜ ማቆም አለባቸው ሲሉ አሳስበው ነበር። ቢቢሲ እንደዘገበው። ክቡራን የቻናል ቤተሰቦች፣ ለዛሬ ያስኩላችሁ አጭር መረጃዎች ይህንን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ቻናላችን subscribe በማድረግ በየዕለቱ የሚለቀቁ አዳዲስ ቪዲዮዎችን እንዲደርሱ ያድርጉ። መልካም ጊዜ።